የኢሳያስ መንግስት እድሜያቸው ከ60 ዓመት በታች የሆኑ ዜጎችን የውትድርና ስልጠና እንዲሰጥና እንዲለማመዱ ለሁሉም ክልሎች አስተዳደር መመሪያ ማውጣቱ ተሰምቷል። ይህ እርምጃ ከግዳጅ የተበተኑ፣ ተጠባባቂ የነበሩና ቀደም ሲል በማገልገል ላይ የነበሩትን ያካትታል። በተጨማሪም ያገቡ ሴት ወታደሮችና ልጆች ያሏቸው ወደ ወታደራዊ ክፍላቸው እንዲመለሱ ታዘዋል። በመመሪያው መሰረት እድሜያቸው ከ50 በታች የሆኑ ግለሰቦች ከሀገር እንዳይወጡ የተከለከሉ ሲሆን ይህ የግዳጅ ምልመላና በእንቅስቃሴ ላይ የተጣለው እገዳ ከፍተኛ ስጋትን ፈጥሯል። አስቸኳይ መመሪያ የወረደው ከሰሞኑ መነጋገሪያ ከሆነው የጠቅላይ ሚኒስትር አብይ አማካሪና የቀድሞ ፕሬዚዳንት ሙላቱ ተሾመ በአልጀዚራ የአስተያየት መለጠፊያ ገጽ ላይ ያሳተሙትን ጽሑፍ ተከትሎ ነው። ሰላም ውድ የአዲስ ማለዳ ተከታታዮች፣ ይህንን ጉዳይ በትንታኔ ልንመለከተው ወደናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። አብራችሁን ቆዩ። የኤርትራ መንግስት እድሜያቸው ከ60 ዓመት በታች የሆኑ ዜጎችን የውትድርና ስልጠና እንዲሰጥና እንዲለማመዱ ለሁሉም ክልሎች አስተዳደር መመሪያ ማውጣቱን ተዘግቧል። ይህ እርምጃ ከግዳጅ የተበተኑ፣ ተጠባባቂ የነበሩና ቀደም ሲል በማገልገል ላይ የነበሩትን ያካትታል። በተጨማሪም ያገቡ ሴት ወታደሮችንና ልጆች ያሏቸው ወደ ውትድርና ክፍላቸው እንዲመለሱ ታዘዋል። በመመሪያው መሰረት እድሜያቸው ከ50 በታች የሆኑ ግለሰቦች ከሀገር እንዳይወጡ የተከለከሉ ሲሆን ይህ የግዳጅ ምልመላና በእንቅስቃሴ ላይ የተጣለው እገዳም ከፍተኛ ስጋትን ፈጥሯል። በአካባቢው የክልል አስተዳደሮች የሚመለከታቸውን ዜጎች የማሳወቅ፣ የመመዝገብና የማሰባሰብ ስራ መጀመራቸውን ዘገባዎች አመላክተዋል። ጦርነቱ ከጎረቤት ኢትዮጵያ ጋር ሊሆን ይችላል ተብሎ ስለሚገመት ይህ ድንገተኛና ከዚህ በፊት ታይቶ የማይታወቅ እንቅስቃሴ በኤርትራ ማህበረሰብ ዘንድ ድንጋጤ ፈጥሯል። ስጋትም በከፍተኛ ሁኔታ በሀገሪቱ መላው እያንዣበበ ይገኛል። ይህ መረጃ የተገኘው በሰብአዊ መብት ዙሪያ ከሚሰራ ከአንድ ትልቅ ዓለም አቀፍ ግብረሰናይ ድርጅት ከኤርትራ ቅርንጫፍ ነው። አዲስ ማለዳ እንዳገኘችው ማለት ነው። የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የኢትዮጵያ መንግስት ባለፉት ወራት በአስመራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል በማለት መክሰሳቸው ይታወሳል። ኢትዮጵያ ቀጠናውን የከበቡት ችግሮች መፍለቂያና ማዕከል ናት ሲሉ የከሰሱት ሚኒስትሩ የማነ አገራቸው በኢትዮጵያ ውስጥ ጉዳይ ጣልቃ የመግባት ፍላጎት እንደሌላት ገልጸው ነበረ። የኤርትራ መንግስት ቃል አቀባይ የሆኑት አቶ የማነ ይህንን ክስ ያቀረቡት ትናንት ረቡዕ የካቲት 11 2017 ዓ.ም በይፋዊ ኤክስ ገጻቸው ባሰፈሩት ጽሁፍ ነው። በ10 ነጥቦች የተቀመጠው የማስታወቂያ ሚኒስትሩ ጽሁፍ ቀድሞ የኢትዮጵያ ፕሬዚዳንት ሙላቱ ተሾመ ሰኞ ዕለት በአልጀዚራ የዜና ምንጭ ድረገጽ ላይ ላወጡ ጽሁፍ የመልስ ምት ይመስላል። ቀድሞ ፕሬዚዳንት ዶክተር ሙላቱ አስተያየት የኤርትራውን ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያና በቀጠናው ሀገራት ውስጥ በግጭት ጠማቂነት የሚከስ ነው። የኤርትራው ፕሬዚዳንት ላለፉት 30 ዓመታት ከሀገራቸው ድንበር በራቁ ብዛት ያላቸው ግጭቶች ውስጥ እንደተሳተፉ በጽሁፋቸው የገለጹት ዶክተር ሙላቱ ተሾመ ፕሬዚዳንቱ የትግራይ ጦርነትን እንደ እድል በመጠቀም ወታደሮቻቸው ወደ ክልሉ ገብተው ውድመት ማስከተላቸውን አትተዋል። ቀድሞ ፕሬዚዳንት የትግራይ ጦርነትን ያስቆመው የፕሪቶሪያው ስምምነት መፈረም ለፕሬዚዳንት ኢሳያስ መሰናክል እንደነበረ ጠቅሰዋል። ኢሳያስ ኢትዮጵያ ውስጥ በትግራይ ክልል ማቆሚያ የሌለው ግጭት እንዲቀጥል ይፈልጋሉ ያሉት ዶክተር ሙላቱ የፕሪቶሪያ ስምምነትን ዋጋ ለማሳጣት በአማራ ክልል ሚሊሻዎችን አደራጅተዋል ሲሉም ከሰዋል። ፕሬዚዳንት ኢሳያስ በቅርቡ በሰላም ስምምነቱ ደስተኛ ካልሆኑ በህወሓት ውስጥ ካሉ አካላት ጋር የጋራ ጉዳይ በማግኘቱ ወይም ከነርሱ ጋር አጋርነት ፈጥሯል ሲሉ የኤርትራውን ፕሬዚዳንት በህወሓት አመራሮች መካከል ያለውን ክፍፍል ለራሳቸው ዓላማ ለመጠቀም እየሞከሩ መሆኑን አልጀዚራ ላይ በወጣው የአስተያየት ጽሑፋቸው ገልጸዋል። ዶክተር ሙላቱ በኢትዮጵያ የሚከሰት አዲስ ግጭት ጉዳቱ በአፍሪካ ድንበሮች ውስጥ ብቻ እንደማያበቃ በማንሳት ዓለም አቀፉ ማህበረሰብ እንደ ኢሳያስ ባሉ አካላት ላይ ዲፕሎማሲያዊ ጫና እንዲያደርግ ጠይቀዋል። ለዚህ ጽሑፍ ምላሽ የሰጡት የኤርትራ የማስታወቂያ ሚኒስትር አቶ የማነ ዶክተር ሙላቱ ኤርትራን በአፍሪካ ቀንድ አዲስ ግጭት እየቀሰቀሰች ነው በሚል በመክሰስ ሐሰተኛ ማስጠንቀቂያ አስተላልፈዋል ሲሉ ተችተዋቸዋል። ዶክተር ሙላቱን ታሪካዊ ሁነቶችን አዛብቶ በማቅረብ የከሰሱት የኤርትራው ሚኒስትር አገራቸው በትግራዩ ጦርነት የተሳተፈችው ህወሓት በኤርትራም ላይ መጠነ ሰፊና በየደረጃው የሚከናወን ጥቃት የመፈጸም እቅድ ስለነበረው እንዲሁም በኢትዮጵያ መንግስት ግብዣ መሆኑን ገልጸዋል። አቶ የማነ ሀገራቸው ከህወሓት ጥቃት ላመለጡ የኢትዮጵያ መከላከያ ሰራዊት የሰሜን እዝ አባላት መጠለያ መስጠቷን ጠቅሰው ኤርትራ በኢትዮጵያ የጨለማ ቀናት ላበረከተችው የማይተካ ሚና በይፋ ምስጋና ማግኘቷን አስታውሰዋል። የትግራይ ጦርነትን ያስቆመው የፕሪቶሪያ ስምምነት የኢትዮጵያ መንግስትና የሀገር ውስጥ ተዋናዮቹ ጉዳይ መሆኑንም የማስታወቂያ ሚኒስትሩ በኤክስ ገጻቸው ባሰፈሩ ጽሑፍ አውስተዋል። ኤርትራ በኢትዮጵያ ውስጥ የሆነ ጉዳይ የማደናቀፍም ሆነ ጣልቃ የመግባት ፍላጎት የላትም ሲሉ በቀድሞ የኢትዮጵያ ፕሬዝዳንት የቀረበውን የፕሪቶሪያ ስምምነትን የማደናቀፍ ክስ ተከላክለዋል። ኤርትራ ወታደሮቿን ዓለም አቀፍ እውቅና ባላቸው ሉዓላዊ ድንበሮች ውስጥ እንደገና ማሰማራቷን ያነሱት ሚኒስትሩ የኤርትራና ኢትዮጵያ የድንበር ኮሚሽን ውሳኔን በቅን ልቦና ያልተቀበሉ ወይም ግጭት የመቀስቀስ ዓላማ ያላቸው አካላት እንደ ባድመ ያሉ አካባቢዎችን በማንሳት የኤርትራ ወታደሮች በድንበር አካባቢዎች ይገኛሉ የሚል ሐሰተኛ ውንጀላ እያቀረቡ ነው ብለዋል። በኤርትራ ላይ እየተደረጉ ያሉ መጥፎ ዓላማ ያላቸው ድርጊቶችና ትንኮሳዎች በዚህ ብቻ የተገደቡ እንዳልሆኑ አቶ የማነ በጽሁፋቸው አስገንዝበዋል። ኢትዮጵያ ፌዴራል መንግስት ምክንያቱን ለመረዳት በሚያዳግት ሁኔታ ባለፉት ወራት በኤርትራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል ሲሉ ከሰዋል። እንደ አቶ የማነ ገለጻ የኢትዮጵያ መንግስት ይህንን እያደረገ ያለው ከተቻለ በህጋዊ ካስፈለገም በወታደራዊ መንገድ ወደቦችንና የባህር በር ለማግኘት ባለው አጀንዳ እንደሆነም አስፍረዋል። የኤርትራው መንግስት ቃል አቀባይ በዚህ ጽሁፋቸው የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመው ግልጽ ያልሆነ የመግባቢያ ስምምነት በቀጠናው ላይ ድንገተኛ የሆነ አለመረጋጋትና እረፍት የለሽነት ፈጥሯል ብለዋል። ኢትዮጵያ በአማራ ክልል ሌላ የማያባራ ውስጣዊ ጦርነት ውስጥ ገብታለች ሲሉም በጽሁፋቸው ጠቅሰዋል። የማስታወቂያ ሚኒስትሩ ቀጠናውን የከበቡ ስፍር ቁጥር የሌላቸው ችግሮች የሚፈልቁትና ማዕከላቸውን የሚያገኙት በኢትዮጵያ እንጂ በሌላ ቦታ አይደለም ብለዋል። በሀገሪቱ ያለውን ግጭት ምንጩ ከውጭ በማስመሰል ወይም ኤርትራን ማምለጫ በማድረግ በሀገሪቱ ለተፈጠሩ ችግሮች መፍትሄ እንደማይገኝም ሚኒስትሩ አቶ የማነ በጽሁፋቸው ላይ አስፍረዋል። የቀድሞ ፕሬዝዳንት በግላቸው የጻፉትና በአልጀዚራ ላይ የወጣውን ጽሁፍ እንዲሁም ከኤርትራ በኩል የተሰነዘረውን ክስ በተመለከተ የኢትዮጵያ መንግስት እስካሁን በይፋ ያለው ነገር የለም። ውድ አዲስ ማለዳ ተከታታዮች አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌሎች መረጃዎች እስከምንገናኝ ድረስ በያላችሁበት ጤና ይስጥልን።